ከጸነሱ ወራት በኋላ እርጉዝ መሆናቸውን የማያውቁ አንዳንድ ሴቶችም አሉ ማለት ነው። እርጉዝ መሆኑን ለማወቅ በጣም ግልጽ የሆነው መንገድ የእርግዝና ምርመራ ማድረግ ብቻ ነው ማለት ነው። የእርግዝና ምርመራ በሚያደርጉበት ጊዜ ታዲያ የሰው chorionic gonadotropin ወይንም ደግሞ HCG የተባለ ሆርሞን ይለካል ማለት ነው። ይህ ሆርሞን ከተጸነሰበት ጊዜ ጀምሮ በሰውነቶ ውስጥ መገንባት ይጀምራል። እናም በእርግዝና የመጀመሪያ ላይ በፍጥነት ይበዛል ማለት ነው። በሂደቱ ውስጥ ቀደም ብሎ ቢታይም በእርግዝና ምርመራ ላይ ለመመዝገብ ሰውነቶ በቂ HCG እንዲገነባ የተወሰነ ጊዜ ይወስዳል ማለት ነው። በተለምዶ ለአዎንታዊ የእርግዝና ምርመራ በሰውነቶ ውስጥ በቂ HCG ከመኖሩ በፊት ከወር አበባው የመጀመሪያ ቀን ጀምሮ ከ3 እስከ 4 ሳምንታት ይወስዳል ማለት ነው። ስለዚህ እርግዝና እንደተፈጠረ ወዲያውኑ በቤት ውስጥ የምታደርጉት የእርግዝና ምርመራ ሂደት እርግዝና እንደተፈጠረ ለማወቅ ከ3 እስከ 4 ሳምንታት ሊወስድባችሁ ይችላል ማለት ነው። እርግዝናው እንደተፈጠረ ወዲያው ይህ የ HCG ሆርሞን develop ስለማይሆን በፍጥነት checkup በምታደርጉበት ሰዓት እርግዝና እንደተፈጠረና እንዳልተፈጠረ ለማወቅ እጅግ በጣም ይከብዳል ማለት ነው። ነገር ግን እርግዝና እንደተፈጠረ ለማወቅ እርግዝና ከተፈጠረ ከ10 እስከ 20 ቀን ባለ ጊዜ ውስጥ ይህንን በቤት ውስጥ የእርግዝና ምርመራ check ብታደርጉ የ HCG ሆርሞኑ በከፍተኛ ሁኔታ develop ስለሚደረግ እርግዝና እንደተፈጠረ ታውቃላችሁ ማለት ነው። ነገር ግን በፍጥነት checkup በምታደርጉበት ጊዜ የ HCG ሆርሞን በፍጥነት በሰውነታችሁ ውስጥ develop ስለማይሆን እርግዝና እንዳልተፈጠረ ነው የሚነግራችሁ ማለት ነው። ነገር ግን እርግጠኛ ለመሆን በድጋሜ ከሳምንት ወይም ከ15 ቀን በኋላ check ማድረግ ይጠበቅባችኋል ማለት ነው። የእርግዝና ምርመራ ማድረግ የምችለው መቼ ነው የሚለውን አሁን በስፋት እንመለከተዋለን። የ HCG ሆርሞን በሰውነቶ ውስጥ እንዲከማች ጊዜ ስለሚወስድ ብዙ ጊዜ የቤት ውስጥ የእርግዝና ምርመራ ከማድረጉ በፊት የወር አበባው እስኪያመልጥ ድረስ መጠበቅ ጥሩ ነው ማለት ነው። ከዚህ ነጥብ በፊት ምርመራው ምንም እንኳን እርጉዝ ቢሆንም አሉታዊ ወይም ደግሞ negative ሊሆን ይችላል ወይም እንዳላረገዛችሁ ሊገልጽላችሁ ይችላል ማለት ነው። ነገር ግን ጊዜ ሰጥታችሁ እንደነገርኳችሁ ከሳምንት ወይም ከ15 ቀን በኋላ ምርመራውን ወይም የቤት ውስጥ የእርግዝና pregnancy tester በመግዛት ድጋሜ checkup ማድረግ ይጠበቅባችኋል ማለት ነው። እርስዎ ሊያጋጥሟችሁ የሚችሉ ብዙ የመጀመሪያ የእርግዝና ምልክቶች አሉ። ሁሉም ሰው እነዚህ ሁሉ ምልክቶች አይታዩትም። እናም አንዳንድ ሴቶች ከእነዚህ ነገሮች ውስጥ ምንም ላይሰማቸው ይችላል ማለት ነው። በጠቅላላው በእርግዝና ወቅት የእርግዝና ምልክቶች በሴቶች መካከል በጣም ሊለያዩ ይችላሉ። ከሴት ወደ ሴት የእርግዝና ምልክቶች በከፍተኛ ሁኔታ ይለያያሉ ማለት ነው። እርግዝናውን ከሌላ ሰው ጋር ማወዳደር አስፈላጊ አይደለም። ሌላ ሰው ላይ የተከሰተው ምልክት ግዴታ በሌላ ሰው ላይም ይከሰታል ማለት አይደለም ማለት ነው። የእርግዝና ምርመራዎችና አልትራሳውንዶች እርጉዝ መሆኑን ለማወቅ ብቸኛው መንገዶች ሲሆኑ አንዳንድ ምልክቶች ግን አስቀድመው እርግዝናን ይጠቁማሉ ማለት ነው። የመጀመሪያዎቹ የእርግዝና ምልክቶች የጠዋት ህመም፣ የማሽተት ስሜትና በከፍተኛ ሁኔታ ድካም ይሰማቸዋል ማለት ነው። ምልክቶች ውስጥ መቼ ይጀምራሉ የሚሉትን አሁን በስፋት እንመለከታለን ማለት ነው። የእርግዝናው የመጀመሪያ ሳምንት በመጨረሻ የወር አበባው ቀን ላይ የተመሰረተ ነው። ምንም እንኳን እርስዎ እስካሁን እርጉዝ ባትሆኑም እንኳን የመጨረሻው የወር አበባው እንደ የእርግዝና አንድ ሳምንት ይቆጠራል ማለት ነው። የሚጠበቀው የመከላከያ ቀን የሚሰላው የወር አበባውን የመጀመሪያ ቀን በመጠቀም ነው። በዚህ ምክንያት በ40 ሳምንት እርግዝናው የመጀመሪያዎቹ ጥቂት ሳምንታት ውስጥ ምልክቶች ላይታዩ ይችላሉ ማለት ነው። እነዚህ ምልክቶች እንግዲህ በአንዳንድ ሰው ላይ በፍጥነት ይታያሉ፣ በአንዳንድ ሰው ላይ ግን የእርግዝና ምልክቶች ቶሎ ላይታዩ ይችላሉ። ስለዚህ ከሰው ወደ ሰው ይለያያል። ይሄንን በደንብ መገንዘብ ይጠበቅባችኋል ማለት ነው። የእርግዝና ምልክቶች እስቲ ምንድን ናቸው የሚሉትን በስፋት አሁን እንመለከታለን። በተለይ በተለይ እርግዝና ቶሎ እንደተፈጠረ የሚጠቁሙ ወሳኝ ምልክቶች አሉ ማለት ነው። እነዛ ምልክቶች ታዲያ ምንድን ናቸው የሚሉትን አሁን እንመለከታለን ማለት ነው። ነፍሰ ጡር ከሆኑ የመጀመሪያ ምልክቶች ሊታዩ ይችላሉ ማለት ነው። እነዚህም መለስተኛ ቁርጠትና ነጠብጣብ የደም መፍሰስ። ነጠብጣብ የደም መፍሰስ ማለት መትከል የደም መፍሰስ ይባላል። ይህም መጠነኛ የደም መፍሰስ ሊከሰትባችሁ ይችላል ማለት ነው። እንደ ድካም፣ ማቅለሽለሽ፣ የሚወዛወዙ ወይም የሚያሰቃዩ ጡቶች፣ በተደጋጋሚ ሽንት፣ እብጠት፣ የእንቅስቃሴ ህመም፣ የስሜት መለዋወጥና የሙቀት ለውጦች በከፍተኛ ሁኔታ ይከሰታሉ ማለት ነው። ሌሎች ያልተለመዱ ምልክቶች ደግሞ ከፍተኛ የደም ግፊት፣ ከፍተኛ ድካምና የልብ ህመም፣ ፈጣን የልብ ምት፣ የጡት እና የጡት ጫፍ ለውጦች፣ የጡት መወጠር፣ ብጉርና የሚታይ የክብደት መጨመር ይከሰታል ማለት ነው። ስለዚህ እነዚህ ምልክቶች early symptom ወይም ደግሞ እርግዝና እንደተፈጠረ የሚታዩ ወሳኝ ምልክቶች ናቸው ማለት ነው። የተዳቀለው እንቁላል ወደ ጽንሱ የአካል ክፍሎችና የሰውነት ክፍሎች የሚያድግ fundal cyst ወይም ፈሳሽ የተሞላ ሴሎች ቡድንን ይፈጥራል ማለት ነው። ከተጸነሰ ከ10 እስከ 14 ቀናት አካባቢ blastocysts በማህፀን ውስጥ ባለው የማህፀን ክፍል ውስጥ ይተከላል። ይህ የመትከል ደም መፍሰስ ሊያስከትል ይችላል ማለት ነው። ይህም በስህተት ቀላል ጊዜ ሊሆን ይችላል። በሁሉም ሰው አይከሰትም። ከተከሰተ ብዙውን ጊዜ የወር አበባውን በሚጠብቁበት ጊዜ ላይ የሚከሰት ነው ማለት ነው። Spotting ወይም ደግሞ የመትከል ደም መፍሰስ ተብሎም ይጠራል። ምንም እንኳን መጥፎ ምልክት ቢመስልም ቀላል የደም መፍሰስ ወይም ደግሞ spotting የእርሶ የጽንስ ማህፀን ውስጥ ባለው ክፍት ውስጥ መትከሉን የሚያሳይ ምልክት ነው ማለት ነው። መትከል ከተጸነሰ ከበርካታ ቀናት በኋላ ይካሄዳል። የመትከል ደም መፍሰስ እንደ ትንሽ የደም ጠብታዎች ወይም ከሴት ብልት ውስጥ ቡናማ ቀለም ያለው ፈሳሽ ይመስላል ማለት ነው። በመደበኛ የወር አበባ ጊዜ አካባቢ ሊጀምር ይችላል። እናም ከጥቂት ቀናት እስከ ጥቂት ሳምንታት ሊቆይ ይችላል ማለት ነው። ነጠብጣብ እንግዲህ አንዳንድ ሴቶች ቀላል የወር አበባ እንዳለፉና እርጉዝ እንዳልሆኑ እንዲያስቡ ሊያደርጋቸው ይችላል ማለት ነው። አሁን ይህ የእርግዝና ምልክት የመትከል ደም መፍሰስ ማለት የመፀነስ ምልክታችሁን የሚያሳይ ነጠብጣብ የደም መፍሰስ ነው። እንደነገርኳችሁ በሁሉም ሰው ላይ የሚከሰት የእርግዝና ምልክት አይደለም ማለት ነው። አንዳንድ ሰዎች ይህ የደም መፍሰስ የሚከሰተው በወር አበባ ጊዜያችሁ እኩል ስለሚሆን አንዳንድ ሰዎች እንዳረገዙ ሳይሆን የሚቆጥሩት normally በመደበኛ ሁኔታ የወር አበባቸው እንደመጣ አርግተው ይቆጥሩታል ማለት ነው። ነገር ግን አንዳንድ ሰዎች ላይ የመትከል ደም መፍሰስ የእርግዝና ምልክት ነው ማለት ነው። ምልክቱም ጽንሱ በማህፀን ውስጥ እየዳበረ መሆኑን የሚያሳይ ምልክት ነው ማለት ነው። የመትከል ደም መፍሰስ ምልክቶች የምንላቸው የደም ቀለምን ያካትታል። ይህም እያንዳንዱ ክፍል ቀለም ሮዝ፣ ቀይ፣ ቡናማ ሊሆን ይችላል ማለት ነው። የመትከል ደም መፍሰስ ብዙውን ጊዜ ከተለመደው የወር አበባው በጣም ያነሰ ነው። ብዙውን ጊዜ ወደ ፍሰት የማይለወጥ ወይም tampon የሚያስፈልገው እንደ ቀላል የደም መፍሰስ ይገለጻል ማለት ነው። የመትከል ደም መፍሰስ በተጨማሪም ህመም ይከሰታል እንደ መደበኛ የወር አበባ ማለት ነው። ነገር ግን ህመሙ ብዙውን ጊዜ ከተለመደው የወር አበባ ህመም እጅግ በጣም ቀላል ነው ማለት ነው። አንዳንድ መኮማተርን ሊያካትት ይችላል። መካከለኛ ወይም ከባድ ሊሆን ይችላል፣ ግን ብዙውን ጊዜ እጅግ በጣም ቀላል ነው ማለት ነው። የመትከል ደም መፍሰስ ከ3 ቀናት ባነሰ ጊዜ ውስጥ ሊቆይ ይችላል። እናም ሕክምና አያስፈልገውም። አንዳንድ ጊዜ ለጥቂት ሰዓታት ብቻ ሊቆይ ይችላል ማለት ነው። የመትከል ደም መፍሰስ ወይም መጠነኛ የደም መፍሰስ ሊያጋጥመኝ ይችላል ብለው ካሰቡ ከማጨስ፣ አልኮል ከመጠጣት ወይም ህገወጥ እጾችን ከመጠቀም መቆጠብ ያስፈልጋል ማለት ነው። ይህ ሁሉ ከከባድ ደም መፍሰስ ጋር ሊያያዝ ይችላል። የተለመደው የወር አበባ ሳይሆን የመትከል ደም መፍሰስ እየፈሰሰኝ ነው ብለው ካሰቡ tampon ወይም ደግሞ ሞዴስን መጠቀም አይጠበቅባችሁም ማለት ነው። Tampon መጠቀም ለበለጠ ኢንፌክሽን አደጋ ሊያጋልጥ ይችላል ማለት ነው። ምክንያቱም በእርግዝና ሰዓት ኢንፌክሽን ሊፈጠርም ይችላል ማለት ነው። በእርግዝና መጀመሪያ ላይ የወር አበባ መቅረት እንግዲህ ዋነኛው ምልክት ነው ማለት ነው። ይህ እንግዲህ በ early pregnancy ወይም ደግሞ የእርግዝና የመጀመሪያ ምልክቶች የምንለው ነው ማለት ነው። ይህም በእርግዝና መጀመሪያ ላይ የወር አበባ መቅረት ነው ማለት ነው። ጽንስ ከተፈጠረ በኋላ ሰውነቶ እንቁላልንና የማህፀኑን ሽፋን የሚያቆሙ ሆርሞኖችን ያመነጫል። ይህ ማለት ዑደቶ ቆሟል። እናም ህፃኑ እስኪወለድ ድረስ እንደገና የወር አበባ አያዩም ማለት ነው። ይሁን እንጂ የወር አበባ ማጣት ሁልጊዜ የእርግዝና ምልክት አይደለም። ከውጥረት፣ ከመጠን በላይ የአካል ብቃት እንቅስቃሴን ከማድረግ፣ በአመጋገብ፣ የሆርሞን አለመመጣጠንና መደበኛ የወር አበባን ሊያስከትሉ ከሚችሉ ሌሎች ምክንያቶች የወር አበባው ላይመጣ ይችላል ማለት ነው። አንድ ጊዜ ተከላው እንደተጠናቀቀ ሰውነቶ የሰው chorionic gonadotropin ወይም ደግሞ HCG መስራት ይጀምራል ማለት ነው። ይህ ሆርሞን ሰውነቶ እርግዝናን ለመጠበቅ ይረዳዋል ማለት ነው። በተጨማሪም ovary ዎች በየወሩ የጎለመሱ እንቁላሎችን መልቀቅ እንዲያቆሙ ይነግራል ማለት ነው። ከ4 ሳምንታት በኋላ ቀጣዩ የወር አበባው ላይመጣ ይችላል ማለት ነው። በተለምዶ መደበኛ ያልሆነ የወር አበባ ካለባችሁ ለማረጋገጥ የእርግዝና ምርመራ መውሰድ ያስፈልጎታል ማለት ነው። አብዛኛዎቹ የቤት ሙከራዎች የወር አበባቸው ካለፈ ከ8 ቀናት በኋላ HCG ን መለየት ይችላሉ ማለት ነው። የእርግዝና ምርመራ በሽንት ውስጥ ያለውን የ HCG መጠን መለየትና እርጉዝ መሆኖን ያሳያል ማለት ነው። እርጉዝ መሆኖን ለማረጋገጥ የእርግዝና ምርመራ ማድረግ ታዲያ ይጠበቅባችኋል ማለት ነው። ሌላ ሁለተኛ ደግሞ ምልክት ምን መሰላችሁ? የምግብ ፍላጎት፣ የማያቋርጥ ረሃብና የምግብ ጥላቻ ይከሰትባችኋል ማለት ነው። በእርግዝና የመጀመሪያ ላይ ምግብ ውስብስብ ሊሆን ይችላል። አንዳንድ ሴቶች አንዳንድ ምግቦችን መመኘት ይጀምራሉ ወይም የማያቋርጥ ረሃብ ይሰማቸዋል። በእርግዝና ወቅት የምግብ ጥላቻ ሊከሰት ይችላል። ይህም ከዚህ ቀደም የሚወዷቸውን ነገሮች እንዳይወዱ ያደርጋችኋል ማለት ነው። በአፎ ውስጥ ያለው የብረታ ብረት ጣዕም፣ ብዙ ሴቶች በእርግዝና የመጀመሪያ ደረጃ ላይ በአፋቸው ውስጥ የብረት ጣዕም እንደሚሰማቸው ይናገራሉ ማለት ነው። ይህ አንዳንድ ምግቦችን ሲመገቡ ወይም በዘፈቀደ ቀኑን ሙሉ ሲመገቡ የሚከሰት ምልክት ነው ማለት ነው። ስለዚህ ያልተፈለገና ሁሉንም ነገር መመገብን ማስወገድ አለባችሁ። ይህ በእርግዝና ወራት ውስጥ የብረት ጣዕም በአፋችሁ ማስተዋልን እንዲያስከስት ያደርጋል ማለት ነው። ሌላው ደግሞ የእርግዝና ምልክት ምን መሰላችሁ? በእርግዝና መጀመሪያ ላይ የሰውነት ሙቀት መጨመር ይከሰታል ማለት ነው። ከፍ ያለ የሰውነት ሙቀት መጨመር የእርግዝና ምልክት ሊሆን ይችላል። በአካል ብቃት እንቅስቃሴ ወይም በሞቃት አየር ሁኔታ የሰውነቶ ዋና ሙቀት እንዲሁ በቀላሉ ሊጨምር ይችላል ማለት ነው። በዚህ ጊዜ ብዙ ውሃ መጠጣት ይጠበቅባችኋል ማለት ነው። በተጨማሪም በእርግዝና መጀመሪያ ላይ በከፍተኛ ሁኔታ ድካም ይሰማችኋል ማለት ነው። በእርግዝና ወቅት ድካም በማንኛውም ጊዜ ሊከሰት ይችላል። ይህ ምልክት በእርግዝና መጀመሪያ ላይ የተለመደ ነው። የፕሮጀስትሮን መጠን ከፍ ይላል። ይህም እንቅልፍ እንዲሰማዎት ሊያደርግ ይችላል ማለት ነው። የእርግዝና የመጀመሪያዎቹ ሳምንታት ድካም እንዲሰማዎት ሊያደርግ ይችላል። ከቻላችሁ በቂ እንቅልፍ መተኛት መሞከር ይጠበቅባችኋል ማለት ነው። በተጨማሪም በእርግዝናው መጀመሪያ ላይ የልብ ምት መጨመር ምልክትም ይታያል ማለት ነው። ከ8 እስከ 10 ሳምንታት አካባቢ ልቦ በፍጥነትና በከባድ መሳብ ሊጀምር ይችላል። በእርግዝና ወቅት የልብ ምት መዛባት የተለመደ ነው። ይህ በመደበኛነት በሆርሞኖች ምክንያት የሚከሰት ነው ማለት ነው። በእርግዝና ወቅት የደም ፍሰት ከ30 እስከ 50% ይጨምራል። ይህ የልቦን የስራ ጫና በከፍተኛ ሁኔታ ይጨምረዋል ማለት ነው። ከመጸነሶ በፊት ማንኛውንም መሰረታዊ የልብ ጉዳዮችን ከሕክምና ባለሙያ ጋር መነጋገር ይጠበቅባቸዋል ማለት ነው። ሌላ ምልክት ደግሞ በጡቶቹ ላይ ቀደምት ለውጦችን ማየት ነው ማለት ነው። መቁሰል፣ ማሳመም፣ ማደግ በ4 እና በ6 ሳምንታት ውስጥ የጡት ለውጦችን ሊከሰቱ ወይም ደግሞ ሊያስተውሉ ይችላሉ ማለት ነው። በሆርሞን ለውጦች ምክንያት ለስላሳና ያበጡ ጡቶች ሊዳብሩ ይችላሉ ማለት ነው። ሰውነቶ ከሆርሞኖች ጋር ሲስተካከል ይህ ከጥቂት ሳምንታት በኋላ ይጠፋል ማለት ነው። የጡት ጫፍ እና የጡት ለውጦች በ11ኛው ሳምንት አካባቢም ሊከሰቱ ይችላሉ ማለት ነው። ሆርሞኖች የጡቶችን ማደግ ያስቀጥላሉ። Areola በጡት ጫፍ አካባቢ ወደ ጥቁር ቀለም ሊለወጥና ሊያድግ ይችላል ማለት ነው። ሌላ የእርግዝና ምልክት ደግሞ በእርግዝና መጀመሪያ ላይ የስሜት ለውጦች ይከሰታሉ ማለት ነው። በእርግዝና ወቅት ኤስትሮጅን እና ፕሮጀስትሮን መጠን ከፍ ያለ ይሆናል። ይህ ጭማሪ ስሜቶን ሊነካ ይችላል፣ እናም ከተለመደው የበለጠ ስሜታዊ ወይም ምላሽ እንዲሰጡ ያደርጎታል ማለት ነው። በእርግዝና ወቅት የስሜት መለዋወጥ የተለመደ ሲሆን የመንፈስ ጭንቀት፣ ብስጭት እናም የደስታ ስሜትም ይታያሉ ማለት ነው። እነዚህ ሁላ ዝብርቅርቅ ያሉ ስሜቶች በእርግዝና ጊዜ የሚከሰቱ ምልክቶች ናቸው ማለት ነው። በእርግዝና መጀመሪያ ላይ በተጨማሪም በተደጋጋሚ ጊዜ የሽንት መሽናት ምልክት ይኖራል ማለት ነው። በእርግዝና ወቅት የሰውነቶ የደም መጠን ይጨምራል። ይህ ኩላሊቶቹ ከወትሮ የበለጠ ፈሳሽ እንዲሰሩ ያደርጋቸዋል ማለት ነው። ይህም ወደ ፊኛው ውስጥ ብዙ ፈሳሽ እንዲኖር ያደርጋል። ሆርሞኖች ለፊኛ ጤንነት ትልቅ ሚና ይጫወታሉ። ይህ በእርግጥ የሚከሰተው ከበፊቱ የበለጠ ደም ስላሎት ነው ማለት ነው። በእርግዝና ወቅት የሰውነቶ የደም አቅርቦት ይጨምራል። ኩላሊቶ ደሞን ያጣሩና ተጨማሪውን ቆሻሻ ያስወግዳሉ ማለት ነው። ይህ ቆሻሻ ሰውነቶ እንደ ሽንት ያወጣዋል ማለት ነው። በሰውነቶ ውስጥ ብዙ ደም በጨመረ መጠን ብዙ መሽናት ይከሰታል ማለት ነው። ስለዚህ በእርግዝና ወቅት የደም ዝውውር በከፍተኛ ሁኔታ ስለሚጨምር በተደጋጋሚ ሽንት መሽናት የሚከሰት አንደኛው ምልክት ነው ማለት ነው። በተጨማሪም በእርግዝና ወቅት እብጠትና የሆድ ድርቀት ሊከሰት ይችላል ማለት ነው። በእርግዝና ወቅት እንግዲህ በወር አበባ ወቅት ከሚታዩ ምልክቶች ጋር በሚመሳሰል መልኩ በእርግዝና መጀመሪያ ላይ የሆድ እብጠት ሊከሰት ይችላል። ይህም በሆርሞን ለውጥ ምክንያት ሊሆን ይችላል። ይህም የምግብ መፍጫ ስርዓቱንም ሊያዘገይ ይችላል ማለት ነው። በዚህም ምክንያት የሆድ ድርቀትና የመዘጋት ስሜት ሊሰማችሁ ይችላል። የሆድ ድርቀት የሆድ እብጠት ስሜትን በከፍተኛ ሁኔታ ይጨምራል ማለት ነው። በእርግዝና መጀመሪያ ላይ በተጨማሪም የጠዋት ህመም፣ ማቅለሽለሽና ማስታወክ። የማቅለሽለሽና የጠዋት ህመም ብዙውን ጊዜ ከ4 እስከ 6 ሳምንታትና ከፍተኛው በ9ኛው ሳምንት አካባቢ ያድጋል ማለት ነው። የጠዋት መታመም ተብሎ ቢጠራም በቀን ወይም በሌሊት በማንኛውም ጊዜ ሊከሰት ይችላል ማለት ነው። የማቅለሽለሽና የጠዋት ህመም መንስኤ ምን እንደሆነ በትክክል አይታወቅም። ነገር ግን ሆርሞኖች ሚና ሊጫወቱ ይችላሉ ማለት ነው። በእርግዝና የመጀመሪያ 3 ወራት ውስጥ ብዙ ሴቶች ቀላልና ከባድ የጠዋት ህመም ያጋጥማቸዋል ማለት ነው። ነገር ግን ይህ ጠዋት ጠዋት ላይ ብቻ የሚከሰት ህመም ሳይሆን በማንኛውም ሰዓት ሊከሰት የሚችል ምልክት ነው ማለት ነው። ብዙ ውሃ በመጠጣት እርጥበት እንዲኖራችሁ ማድረግ ትችላላችሁ ማለት ነው። ፈሳሽ ወይም ምግብ ማቆየት ካልቻሉ ሐኪምን ማነጋገር ይጠበቅባችኋል ማለት ነው። በተጨማሪም ሌላ ምልክት ደግሞ በእርግዝና መጀመሪያ ላይ ከፍተኛ የደም ግፊትና ማዞር ሊከሰት ይችላል ማለት ነው። በአብዛኛው ሁኔታዎች ከፍተኛ ወይም መደበኛ የደም ግፊት በእርግዝና መጀመሪያ ደረጃዎች ውስጥ ይቀንሳል። ይህ ደግሞ የደም ስሮቾ ስለሰፉ የማዞር ስሜት ሊፈጥር ይችላል ማለት ነው። ከፍተኛ የደም ግፊት በእርግዝና ምክንያት ለመወሰን በጣም አስቸጋሪ ነው። በመጀመሪያዎቹ 20 ሳምንታት ውስጥ ሁሉም ማለት ይቻላል የደም ግፊት ችግሮች መንስኤዎችን ላይመለክቱ ይችላሉ። በእርግዝና መጀመሪያ ላይ ሊያድግ ይችላል፣ ነገር ግን አስቀድሞም ሊኖር ይችላል ማለት ነው። እስካሁን ካላደረጉት ወደ እርግዝና ተስማሚ አካል ብቃት እንቅስቃሴዎችን ለመቀየር ማሰብ ያስፈልጋል። የደም ግፊትን ለመቀነስ የሚረዱ የግል አመጋገብ መመሪያዎችን መከተልም ያስፈልጋል ማለት ነው። ማዞርን ለመከላከል በቂ ውሃ መጠጣትና አዘውትረው መመገብ ያስፈልጋል ማለት ነው። ከወንበራችሁም ስትነሱ ቀስ ብሎ መቆም ሊረዳም ይችላል ማለት ነው። በተጨማሪም ሌላ ምልክት ደግሞ በእርግዝና መጀመሪያ ላይ የስሜታዊነት ስሜትና የምግብ ጥላቻ የማሽተት ስሜት ቀደም ብሎ እርግዝና ምልክት ሲሆን በአብዛኛው በራሱ የሚታወቅ ነው ማለት ነው። ማቅለሽለሽ ከእርግዝና በኋላ በ2 ሳምንታት ውስጥ ሊከሰት ይችላል ወይም ከተጸነሰ ከጥቂት ወራት በኋላ ሊጀምር የሚችል የእርግዝና ምልክት ነው ማለት ነው። ሁሉም ሰው የማቅለሽለሽ ስሜት አይሰማውም። እናም የተለያዩ የማቅለሽለሽ ደረጃዎች አሉ። ያለ ማስታወክ ማቅለሽለሽ ሊከሰት ይችላሉ። ይህ ከሴት ወደ ሴት ይለዋወጣል ማለት ነው። ከነፍሰ ጡር ሴቶች መካከል ግማሽ ያህሉ ማስታወክ ያጋጥማቸዋል ማለት ነው። ምንም እንኳን በእርግዝና ወቅት የማቅለሽለሽ ስሜት በጣም የተለመደ ቢሆንም ከድርቀቶ ጋር የተያያዘ ችግር ሊሆን ይችላል ማለት ነው። በከፍተኛ የማቅለሽለሽ ስሜት ምግብንና ፈሳሾችን ማቆየት የማይችሉ ሴቶች hyperemesis gravidarum የሚባል በሽታ ሊኖራቸው ይችላል ማለት ነው። የማሽተት ስሜት ማቅለሽለሽና ማስታወክን ስለሚያስከትል አስፈላጊ ሊሆን ይችላል ማለት ነው። እንዲሁም ለአንዳንድ ምግቦች ጠንካራ ጥላቻ ሊያስከትል ይችላል። በእርግዝና ወቅት ከፍ ያለ ወይም የቀነሰ የማሽተት ስሜት ሊሰማዎት ይችላል። ይህ በተለይ በአንደኛው እና በሶስተኛው ወር አጋማሽ ላይ የተለመደ ነው ማለት ነው። ከፍ ያለ ሽታ ከቀነሰ ሽታ የበለጠ የተለመደ ነው ማለት ነው። ከዚህ በፊት እርሶን የማያስቸግሩ አንዳንድ ሽታዎች ደስ የማይል ሊሆኑ አልፎ ተርፎም የማቅለሽለሽ ስሜት ሊያስከትሉ ይችላሉ ማለት ነው። የማሽተት ስሜቶ በብዙ ጊዜ ከወሊድ በኋላ ወይም ከ6 እስከ 12 ሳምንታት ውስጥ ከወሊድ በኋላ ወደ መደበኛው ይመለሳሉ ማለት ነው። ሌላ ምልክት ደግሞ በእርግዝና መጀመሪያ ላይ የክብደት መጨመር ይከሰታል ማለት ነው። በመጀመሪያው ወር መጨረሻ ላይ ክብደት መጨመር በጣም የተለመደው የእርግዝና ምልክት ይሆናል ማለት ነው። በመጀመሪያዎቹ ጥቂት ጥቂት ወራቶች ውስጥ ከ1 እስከ 4 ኪሎ ግራም ያክል የክብደት መጨመር ታስተውላላችሁ ማለት ነው። ለቅድመ እርግዝና የካሎሪ ምክሮች ከተለመደው አመጋገብ ብዙም አይለወጥም። ነገር ግን እርግዝናው እየጨመረ ሲሄድ የካሎሪ መጠናችሁንም እየጨመራችሁ ትሄዳላችሁ ማለት ነው። በተጨማሪም በእርግዝና ጊዜ ህመም ሊከሰት ይችላል ማለት ነው። እርግዝናና ሆርሞኖች በጨጓራና በጉሮሮ መካከል ያለው ቫልቫ ዘና እንዲሉ ሊያደርግ ይችላል። ይህ የሆድ አሲድ እንዲፈስ ያስችለዋል ማለት ነው። ይህም የልብ ህመም ያስከትላል። ከእርግዝና ጋር የተያያዘ የሆድ ቁርጠት ከትላልቅ ምግቦች ይልቅ በቀን ብዙ ትናንሽ ምግቦችን በመመገብ መከላከል ይቻላል። ምግቦ እንዲዋሃድ ለመርዳት ከተመገቡ በኋላ ቢያንስ ለአንድ ሰዓት ያክል ቀጥ ብለው መቀመጥ ይጠበቅባችኋል ማለት ነው። በፍጥነት መተኛትን ማስወገድ አለባችሁ ማለት ነው። በእርግዝና መጀመሪያ ላይ የእርግዝና ግግርና ብጉርም ይከሰታል ማለት ነው። የጨመረው የደም መጠንና ከፍተኛ የሆርሞን መጠን ጥምረት ብዙ ደም ከመርከቦች ውስጥ ይገፋል። ይህ የሰውነት ዘይት እጢዎች የትርፍ ሰዓት ስራ እንዲሰሩ ያደርጋቸዋል ማለት ነው። የሰውነቱ የዘይት እጢዎች መጨመራቸው ለቆዳው ብሩህ አንጸባራቂ ገጽታን ይሰጣል ማለት ነው። በሌላ በኩል ደግሞ ብጉር ሊያስከትል ይችላል ማለት ነው። ስለዚህ በእርግዝና መጀመሪያ ወራቶች ላይ ብጉር ይከሰታል ማለት ነው። ነፍሰ ጡር መሆኔን በምን ያክል ፍጥነት ማወቅ እችላለሁ የሚለውን ደግሞ አሁን በስፋት እንመለከተዋለን ማለት ነው። በአጠቃላይ የወር አበባ ካለፈ ከአንድ ሳምንት በኋላ እርጉዝ መሆኑን ማወቅ ይችላሉ። የቤት ውስጥ የእርግዝና ምርመራ በጣም ቀደም ብለው ከወሰዱ ምርመራውን ለማወቅ በሽንቶ ውስጥ በቂ HCG ላይኖር ይችላል ማለት ነው። የቤት ውስጥ የእርግዝና ምርመራ በሽንቶ ውስጥ ያለውን የ HCG መጠን በመሞከር ይሰራሉ። ይህ HCG በነፍሰ ጡር ሰዎች ደም እና ሽንት ውስጥ ብቻ የሚገኝ ሆርሞን ነው ማለት ነው። እንዲሁም የእያንዳንዱ ሰው አካል ኬሚስትሪ ትንሽ የተለያየ ሊሆን ይችላል ማለት ነው። አንድ ሰው ከወር አበባ በኋላ አንድ ቀን ቀደም ብሎ ጥሩ ውጤት ሊያገኝ ይችላል። የሌላ ሰው አዎንታዊ ውጤት ለሌላ ሳምንት ላይታይ ይችላል ማለት ነው። ስለዚህ ቀደምት የቤት ውስጥ የእርግዝና ምርመራ ውጤቶች በጣም ትክክለኛ ላይሆኑ ይችላሉ ማለት ነው። ብዙውን ጊዜ የደም ምርመራዎች በእርግዝና ወቅት HCG ከሽንት ምርመራዎች ቀድመው ሊለዩ ይችላሉ ማለት ነው። የደም ምርመራዎች አንዳንድ ጊዜ እንቁላል ከወለዱ በኋላ ከ6 እስከ 8 ቀናት ውስጥ አዎንታዊ ውጤቶችን ሊሰጡ ይችላሉ ማለት ነው። የሽንት ምርመራዎች ደግሞ እንቁላል ከወጡ ከ3 ሳምንት በኋላ ነው ውጤቱን በግልጽ የሚነግሯችሁ ማለት ነው። እንደ ማቅለሽለሽና ድካም እናም የጡት ጫፍ ለውጦች ያሉ የእርግዝና ምልክቶች አንዳንድ ጊዜ የወር አበባ ከመቅረቱ በፊት ይከሰታሉ ማለት ነው። እነዚህ ምልክቶች እርጉዝ መሆኑን ሊጠቁሙ ይችላሉ፣ ነገር ግን እርግጠኛ ማረጋገጫ አይደሉም ማለት ነው። ምርመራው ብቻ ነው በእርግጠኛ የሚነግራችሁ ማለት ነው። ስለዚህ የቤት ውስጥ የሽንት ምርመራ ከደም ምርመራ ዘግይቶ የሚታወቅ ነው ማለት ነው። ምናልባትም የ HCG መጠንን በሰውነታችሁ ውስጥ ቶሎ develop ስለማታደርጉ በቤት ውስጥ የምታደርጉት የእርግዝና ምርመራ የምታውቁት እርግዝናው ከተፈጠረ ምናልባትም ከ3 ሳምንታት በኋላ ሊሆን ይችላል ማለት ነው። ነገር ግን እርግዝና ቶሎ እንደተፈጠረ ለማወቅ በሕክምና ተቋም በመሄድ ደም በመስጠት በደም ውስጥ ቢያንስ እርግዝና ከተፈጠረ ከ8 እስከ 10 ቀናት ባለ ጊዜ ውስጥ በከፍተኛ ሁኔታና በፈጣን ይነግራችኋል ማለት ነው። ስለዚህ የደም ምርመራ ከሽንት ምርመራ ፈጥኖ የ HCG መጠንን test ሊያደርግ ይችላል ማለት ነው። ስለዚህ የደም ምርመራ በፈጣን እርግዝናን ማወቅ ከፈለጋችሁ ቢያንስ በሳምንት ጊዜ ውስጥ እንድታውቁ ይረዳችኋል ማለት ነው። ነገር ግን በሽንት ምርመራ ከሆነ check የምታደርጉት በሽንት ምርመራ እርግዝናን ቶሎ ላታውቁ ትችላላችሁ ማለት ነው። ምናልባትም ከ3 ሳምንታት በላይ የሚወስድባችሁ ይሆናል ማለት ነው። ስለዚህ የሚሻላችሁ መርጣችሁ check ማድረግ ትችላላችሁ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃዬ ይህንን ይመስል ነበረ። እጅግ በጣም ጠቃሚና ጥልቅ የጤና መረጃን እንዳገኛችሁበት ተስፋ አደርጋለሁ ማለት ነው። ታዲያ ይህ የጤና መረጃ ሁሉም ጋር እንዲደርስ ሁላችሁም ይህንን ቪዲዮ like ሳታደርጉ በፍጹም እንዳትወጡ like አድርጉት እላለሁ። ደጋግማችሁ like አድርጉት፣ እንዲሁም ደግሞ share ብታደርጉትም መልካም ነው እላለሁ። በሌላ የጤና መረጃ እስከምንገናኝ ቸር ያቆየን እላለሁ። ማንኛውንም ሀሳብ አስተያየት ከታች በ comment ላይ ማስቀመጥ የምትችሉ ይሆናል ማለት ነው። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ።